ሰላም ጤና ይስጥልኝ፣ እንደምን አላችሁ? በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉ የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃውን እንድታገኙ እያሳሰብኩ የመረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ መረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ እንዲሁም ከጦር ግንባሮችም የተሰሙ መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር የጦር ግንባር መረጃዎችን ላስደምጣችሁ። የአፋር ህዝባዊ ኃይል በስድስት ግንባር ጦርነትና ወረራ የፈጸመበትን የህወሓትን ወራሪ ኃይል በሁሉም ግንባር እየቀጠቀጠውና እየበተነው እንደሚገኝ ታውቋል። የአፋር ህዝባዊ ኃይል የጠላትን ወረራ ተቋቁሞ እስከ አሁን ሰዓት ድረስ የጠላትን ኃይል እየበተነው እንደሚገኝ ነው የኢትዮጵያ ኒውስ ምንጮች የገለጹት። ጁንታው ፊት ለፊት የአፋርን ሰራዊት መጋፈጥ ባለመቻሉም ከርቀት መድፍ በመተኮስ ነው ንጹሃንን እየፈጀ የከረመው። ከ24 ሰዓት ላስጨራሽ ውጊያም በኋላ አባላ ዋነኛ ምሽጉ የተሰበረበት ሲሆን ንጹሃንን ሲጨፈጭፍበት የነበረው መድፍም መማረኩ ታውቋል። ምርኮኞቹም እንደተለመደው ተገደን ነው እያሉ ነው። በበርሃሌ ግንባር ንቦቹ የአፋር ሰራዊት ጠላት ተቆጣጥሮት የነበረውን ስትራቴጂ ተራራውንም የአፋር አናብስት በጨበጣ ድረስ ተዋግተው ጠላትን በመደምሰስም ምሽቱን ተቆጣጥረውታል። መከላከያ ሰራዊትም ወደ ግንባሩ በመግባት የአፋር ህዝባዊ ሰራዊትን ሊያገዘው እንደሚገባም ነው የተገለጸው። ማምሻውን ከዚሁ አዲስ የህወሓት ወረራ ጋር በተያያዘም በርከት ያሉ መረጃዎች በማህበራዊ ሚዲያዎች ላይ ሲመላለሱ ነው የቆዩት። ከነዚህም መካከል አክቲቪስት ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ ያጋራን መረጃ እንደሚያሳየን አሸባሪ ህወሓት በአፋር ውስጥ ገብቶ የደረሰበትን ሽንፈት ለማካካስ አሁንም በኪልበቲ ረሱ ዞን ጦርነት መክፈቱን ገልጿል። አሸባሪ ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ከባድ ሽንፈት ለማካካስም በአፋር ክልል በኪልበቲ ረሱ ዞን በኩል በአባላና በመጋሌ ወረዳም የከፈተውን ውጊያ አጠናክሮ ቀጥሏል። ምንም አይነት ሰብአዊነትና ርህራሄ ፈጽሞ የሌለው አሸባሪ ቡድኑም በንጹሃን ዜጎች ላይ ከባድ መሳሪያ በመክፈት እያሸበረ ይገኛል። ሁሌም ከተንኮሳ አርፎ የማያውቀው ይህ የሽብር ቡድንም ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ህዝቦች ግንኙነትን ከምንም ሳይቆጥረው ሁለቱን ህዝቦች በማጋጨትም የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል። እያደረሰ ባለው ጥቃትም የአፋር ንጹሃንን ኢላማ በማድረግ የሽብር ተግባሩንም በማስፋት ላይ ይገኛል። በትናንትናው ዕለት በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባትም በአባላ በመጋሌና በበረሃሌ በኩል በከባድ መሳሪያ የታገዘም ጦርነት በመክፈት በርካታ ንጹሃንን ለጉዳት ዳርጓል። ይሁንና ሁሌም በማጭበርበርና በውሸት ፕሮፓጋንዳ እድሜውን የሚያራዝመው ጁንታው በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሃንን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ ይገኛል። አሸባሪው ህወሓት በአራት ዞኖች ውስጥ በ21 ወረዳዎች ወረራ በማካሄድ የአፋር ህዝብን በአሰቃቂ ሁኔታ ቢጨፈጭፍም፣ በብዙ ቢሊዮኖች የሚገመት ሀብት ንብረት ቢያወድምም፣ በሚሊዮኖች የሚቆጠር ህዝብ እንዲሰደድ ቢያደርግም ለጎረቤት ትግራይ ህዝብ ሰብአዊነት ሲባል እርዳታ በአፋር አባላ በኩል እንዲያልፍ እየተደረገ ነበር። ነገር ግን ጁንታው ለትግራይ ህዝብም እንኳን ምንም አይነት ርህራሄና እዝነት ባለመኖሩ በዚሁ ቀጠና ግጭት በመፍጠር አካባቢውን የግጭት ቀጠና እንዲሆንም እና ሰብአዊ እርዳታ እንዳያልፍ አድርጓል። የትግራይ ህዝብም የዚህን አሸባሪ ህወሓት እብደት በቃ ሊለው ይገባል። በግልጽ እየወጣ ያለውን ሴራውን እና ተንኮሉን በመረዳትም ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወመው የግድ ይለዋል። በውሸት ማወናበጃው ፈጽሞ ባለመታለል ለጥቂት የቡድኑ አባላት ጥቅም ሲባል የትግራይ እናቶች ልጆቻቸውን መገበር አይገባቸውም። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪ ህወሓትም አሁንም እንደ አዲስ በኪልበቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አስፈላጊውን መከታና ማጥቃት በማካሄድም የጁንታውን እብደት ያመክኑታል። ከዚህም ጋር አያይዞ አክቲቪስት ጌታቸው ሽፈራው በማህበራዊ ትስስር ላይ እንዳስቀመጠልን መረጃ መሰረት የህወሓት ወራሪ አዲስ የጦርነት ቅስቀሳና የውዴታ ግዴታም ዘመቻ በትግራይ ተጀምሯል። የህወሓት ወራሪ ከመቀሌ ጀምሮ በሁሉም የወረዳ ከተሞች ከባለፈው ሰኞ ጀምሮ ሌላ ዙር የክተት አዋጅ አውጇል። በየቀበሌው 3 3 አሰልጣኞች ተመድበው ህዝቡ ከ15 ዓመት በላይ የሆኑ ልጆቹን እንዲሰጥና ወደ ስልጠና እንዲልክም የውዴታ ግዴታ አስቀምጧል። ለስልጠና እየቀሰቀሱበት ያለው አዲስ መንገድ ኦባሳንጆ ከኢትዮጵያ መንግስት ጋር ለማስታረቅ በመጣበት ወቅትም የኢትዮጵያ መንግስት ለመደራደር ሶስት ቅድመ ሁኔታዎችን አስቀምጦልናል የሚል መሆኑን የተገለጸው። ኦባሳንጆ ቅድመ ሁኔታ አስቀምጦልናል ተብለው የተቀመጡትም አንደኛ፣ ትግራይ ውስጥ ያለ የታጠቀ ኃይል በሙሉ ትጥቁን ይፍታ፣ ሁለተኛ፣ በኢትዮጵያ ህዝብ ላይ ወንጀል የሰሩና በህግ የሚፈለጉ ባለስልጣናት ተላልፈው ይሰጡ፣ ሶስተኛ፣ የኢትዮጵያ መከላከያ ያለምንም መሰናክል ትግራይ ይግባ የሚሉ ናቸው። የህወሓት ወራሪ ከላይ የጠቀሳቸውን መቀስቀሻዎች ተጠቅሞ ይህንን ከምናደርግ ማለቅ ይሻለናል በሚልም ቅስቀሳውን መከላከያ ከትግራይ ከወጣ በኋላ እንዳደረገው በገፍ ወጣት እየለቀሙም እያሰለጠነ ለአዲስ ወረራ በማዘጋጀት ላይ ነው። የህወሓት ወራሪን በቅድመ ሁኔታው ተቀምጠውብኛል ብሎ የሚቀሰቅስባቸው ጉዳዮች በቅድመ ሁኔታነት ይቀመጡ አይቀመጡ የታወቀ ነገር የለም።
በሰሜን ኢትዮጵያ ከነበረው ጦርነት ጋር ተያይዞ በአማራ ምስራቃዊ ዞኖች በርካታ ትምህርት ቤቶች ወድመዋል። ተማሪዎችና መምህራንም ተፈናቅለዋል። በቁሳዊ ንብረት ላይ የወደመውን ሀብት ለመመለስ አንዳንድ አካላት ድጋፍ ማድረግ ጀምረዋል። የጋምቤላ ክልል ትምህርት ቢሮ ኃላፊ አቶ ሙሴ ጋጅትና የስራ ባልደረቦቻቸው ዛሬ ባህር ዳር በመገኘት ለአማራ ክልል ትምህርት ቢሮ እርዳታ ሰጥተዋል። የእርዳታውን ዓላማ በተመለከተ የጋምቤላ ክልል ትምህርት ቢሮ ኃላፊ አቶ ሙሴ ጋጅት አብራርተዋል።
ዓላማው አሁን የደረሰብን ጥቃት፣ አሁን ኢትዮጵያ ውስጥ የደረሰ ውድመት በመተባበር፣ በአንድነት፣ በአንድ ልብ ካልሆነ ማንሳት አንችልም የሚል ትልቅ ሀሳብ ያለው ጉዞ ስለሆነ ምንም እንኳ ለችግሩ በቂ የሆነ ድጋፍ ማድረግ ባንጀምርም ግን ይሄ የመጀመሪያው ወደ አማራ ክልል እንኳን አለን ለአፋርም አለን የምንልበት ጊዜ ነው።
ዛሬ የተደረገው ድጋፍ የተማሪ ዩኒፎርሞችንና ጥሬ ገንዘብ እንደሚያካትት ቢሮ ኃላፊው ተናግረዋል።
እርዳታው የተለያዩ አልባሳቶች አሉ እና ምግብ ነክ ከትምህርት ቤቶች ከተማሪ የሰበሰብናቸው በርካታ ነገሮች አሉ። የተማሪ ዩኒፎርም ሳይቀር ጭምር ያሰባሰብናቸው አልባሳት አሉ። በገንዘብም ከ1 ሚሊዮን 177 ሺህ ብር ለክልሉ ትምህርት ቢሮ ገቢ አድርገናል። አጠቃላይ ለአማራ ክልል ዛሬ የምናስረክበው ከ1.5 ሚሊዮን በአይነትና በገንዘብ ድጋፍ ነው።
ሌሎች ክልሎችም ተመሳሳይ ድጋፍ እንዲያደርጉና የፈረሱ ትምህርት ቤቶችን መልሶ መገንባት አስፈላጊ መሆኑን ነው ቢሮ ኃላፊው ያሳሰቡት። ጦርነቱ ብዙ ጥፋቶችና ግፎች የታዩበት ቢሆንም ያልታሰበ ጠንካራ አንድነትን በሕዝቦች መካከል መፍጠሩን አቶ ሙሴ ተናግረዋል።
ህወሓት ኢትዮጵያን ሲረከብ ብሔር ብሔረሰቦች ኢትዮጵያውያን ተበታትኖ ነበር። ነገር ግን እኛ በአንድነት ተነስተን ስናባረው እኛንን አያያዝን፣ በሱ መጥፋት እኛ አንድ ሆነናል የሚል ትልቅ እንትን አለ። እንደ ጋምቤላ ያልታሰቡ እውነታዎች፣ ያልታሰቡ አንድነቶች፣ ያልታሰቡ ኩነቶች ናቸው። በአፋርና በአማራ ክልል በኩል ነው የገጠመን ችግሩ።
የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ ህወሓት በርካታ ውድመቶችን በትምህርት ቤቶች ላይ ማድረሱን አስታውሰዋል።
ወራሪ የትግራይ ቡድን በአማራ ክልል ላይ እጅግ ሰፊ ዘግናኝ በሆነ መንገድ ትምህርት ቤቶችን ዘርፏል፣ ተቋማትን አውድሟል። በትምህርት ቤቶች ላይ መቃብር ሁሉ ያደረገበትና ተማሪዎች ገብተው እንዳይማሩ፣ ወደ ትምህርት ቤት እንዳይመለሱ ብዙ ነገሮችን ነው ያደረገው። ኮምፒውተሮች፣ ፕላዝማዎች፣ መጽሐፍት ሳይቀሩ፣ የተማሪዎች መረጃዎች ሳይቀሩ እነሱ በከፍተኛ ደረጃ ነው እንዲወድሙ የተደረገው። ክፍሎች ፈራርሰዋል። ወንበሮች ግማሾቹን ፈላልጦ ለማገዶ ነው የተደረጉት። ስለዚህ አሁን ወደ ትምህርት ቤት ለመመለስ በክልሉ መንግስት ብቻ ይሄ ሊሆን የማይችል ጉዳይ ነው።
ዛሬ ለተደረገው ድጋፍ ምስጋና ያቀረቡት አቶ ሙላው የተደረገው ድጋፍ በአግባቡ ስራ ላይ እንደሚውል ጠቁመው ሌሎች ክልሎችም ተመሳሳይ ድጋፎች እንዲያደርጉ ጠይቀዋል።
ይህንን ድጋፍ እኛ በአግባቡ መማር ማስተማሩን ለማስጀመር ላደረግነው ጥረቶች አንዱ ድጋፍ የሚያደርግልን ነው። ወደ ተሻለ ደረጃ ትምህርት ቤቶችን፣ የተማሪዎች መቀመጫዎችን እነሱን ጠግነንም አሰርተንም ወደ መማር ማስተማሩ ለመመለስ በምናደርገው ጥረት ትልቅ አስተዋጽኦ ያደርግልናል ብለን ነው የምናስበውና በጣም ነው በድጋሚ ማመስገን የምፈልገው።
በጦርነቱ ምክንያት ከ4100 በላይ ትምህርት ቤቶች መዘረፋቸውን፣ መውደማቸውንና መበላሸታቸውን፣ 2 ሚሊዮን የሚጠጉ ተማሪዎች ትምህርት ማቋረጣቸውን፣ ከ116,000 በላይ መምህራን ለተለያዩ ችግሮች መዳረጋቸውን ከአማራ ክልል ትምህርት ቢሮ ያገኘነው መረጃ ያመለክታል።